ጸልዩ ባበዛቲ ቤተ ክርስቲያን ቅድስት።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ላለፉት ጊዜያት ከበዓለ ትንሣኤ በኋላ ያሉትን ዕለታት ባጭር ባጭሩ መዳሰስ ጀምረን ነበረ። እነሆ የዛሬውን ደግሞ እንቀጥላለን ባጭሩ። ዛሬ በቅድስት ቤተክርስቲያናችን አስተምህሮና ትውፊት መሰረት ቅዳሜው ቅዱሳት አንስት ተብሎ ነው የሚጠራው። ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስን በኃይሉ መነሳቱን ትንሣኤውን ለማየት ለመመስከር የመጀመሪያ የሆኑት አንስት ወይም ሴቶች ስለሆኑ እነሱን በማሰብ ቅድስት ቤተክርስቲያን ይሄንኑ በዓለ ትንሣኤ ታከብራለች ማለት ነው። ቅዱሳት አንስት ብላ የዛሬውን ዕለት ታከብራለች ማለት ነው። ሽቱ ሊቀቡ ወደ ጌታ መቃብር መጥተው የነበሩ እነሱ ናቸው ቅዱሳት አንስት፣ ወንጌላትም እንደሚያስረዱን ማለት ነው። ነገር ግን ጌታ በእውነት እንደተናገረው ቀድሞ እንደተናገረው መነሳቱን ከመላእክት ተረድተዋል። ከዚያም በኋላ ሄደው ለሐዋርያቱ ለደቀ መዛሙርቱ ሊነግሯቸው ችለዋልና የመጀመሪያዎቹ የጌታ ትንሣኤ ምስክሮች ቅዱሳት አንስት ናቸው ማለት ነው። ቅዱሳት አንስት ናቸው ማለት እና መምህራን አንስት አንከራ ትንሣኤሁ ነገራ ብለው ያስተምሩበታል። እንደውም ቅዱሳት ሴቶች አንከራ ተደነቁ፣ የክርስቶስን ትንሣኤ አይተው ተደነቁ፣ ትንሣኤውንም እንዲሁ ለዓለም ተናገሩ፣ ለደቀ መዛሙርቱ ተናገሩ ማለት ነው። እና የመጀመሪያዎቹ የትንሣኤው ምስክሮች ቅዱሳት ሴቶች ናቸውና እነርሱ የሚታሰቡበት ዕለት ነው ዛሬ። ምናልባት ካስተዋልነውም ቅዱስ አባ ጊዮርጊስ ዘጋስጫ በአርጋኖን ጸሎቱ ላይ የየዕለታቱን ጸሎታት ሊጨርስ ሲል ቅዱሳንን በስማቸው እየጠራ በረከታቸው ያድርበት ዘንድ እየተማጸነ ነው እና የቅዳሜ ጸሎቱን ሲያበቃ በሙሉ የሚጠራቸው የቅዱሳን ወገኖች ቅዱሳት አንስት ናቸው እና እነ ሶፊያ ይላል፣ ቅዱስ ሶፊያን፣ ጲስ፣ አጋጲስ፣ ጲስጢስ ይላል። እምነት፣ ተስፋ፣ ፍቅር ተብለው የተሰየሙትን ቅዱሳት አንስት ማለት ነው። እንዲሁም ሌሎቹ ነው። እነ ኢየሉጣን ያነሳል። ሌሎቹንም ቅዱሳት አንስትን ያነሳና የነሱ በረከት ያድርበት ዘንድ እግዚአብሔር በቸርነቱ ከነሱ በረከት ያሳትፈው ዘንድ ይማጸናል ማለት ነውና የእውነትም ቅዳሜ ወይም ቀዳሚ ሰንበት ቅዱሳት አንስት የሚዘከሩባት የሚታሰቡባት፣ ከነሱም አንጻር ደግሞ የጌታ ትንሣኤ የሚዘከርበት የሚታሰብበት ዕለት ነው ማለት ነው።